አንዳንድ ጊዜ ከሰዎች ጋር መግባባት በጣም ከባድ ይሆንብናል። እነሱ ለማለት የፈለጉትን ነገር ለመረዳት እንቸገራለን። እኛ ለማለት የፈለግነውንም ነገር ከተናገርን እኛ እንዲረዱን በጠበቅነው መንገድ ሳይረዱን ይቀራሉ። ስለዚህ እዚች መንገድ ላይ ሁለታችንም እንቀራለን ማለት ነው። ሰዎችን እንዲህ በመመልከት ብቻ ሀሳባቸውን መረዳት ብንችል በጣም ትልቅ ነበር። ነገር ግን እንደዛ ማድረግ አንችልም። ስለዚህ ቢያንስ እንዴት ነው ከሰዎች ጋር የምግባባው? አስቸጋሪ ከሚባሉ ሰዎች ጋርስ እንዴት ነው ልዘልቅ የምችለው የሚለውን ነገር በዚህ ቪዲዮ እንመልሰዋለን። Surrounded by Idiots፣ በጅሎች መከበብ። Idiots የሚለውን ቃል በቀጥታ እንተርጉመው ብንል stupid person ነው የሚለው። ያ ማለት ደነዝ ወይንም ደደብ ወደሚለው ቃል ይወስድናል። ስለዚህ እሱን ቃል ከመጠቀም በጅሎች መከበብ እንለዋለን። የመጽሐፉ ርዕስ Surrounded by Idiots ይሰኛል። ጸሐፊው ቶማስ ኤሪክሰን ነው። በመጽሐፉ ላይም የመጀመሪያው ትምህርት እናንተ የምትሉት ነገርና ሰዎች ያንን ነገር የሚረዱበት መንገድ የተለያየ ነው ይሰኛል። እናንተ የተናገራችሁት ነገር እናንተ በተናገራችሁበት መንገድ ሰዎች ሊረዱት የማይችሉት ለምን እንደሆነ አስባችሁ ታውቃላችሁ? በጆሮአቸው ውስጥ የገባው information በራሳቸው mental filter ውስጥ ማለፉ አይቀርም። ልክ አይናችን ላይ መነጽር እንደምናደርገው ሁሉና በምናደርገው መነጽር የተነሳ የተለያየ ነገር እንደምንመለከተው ሁሉ በጆሮአችን የምንሰማውንም information ልክ እንደዛ ሁሉ እየለዋወጥን እንሰማለን። ለምሳሌ ጥቁር መነጽር ያደረገ ሰውና ቡኒ መነጽር ያደረገ ሰው ነገሮችን በተመሳሳይ መልኩ ላይመለከት ይችላል። ጥቁር መነጽር ያደረገው ሰው የሚመለከተው ነገር ምንም ይሁን በጥቁር መልክ ነው የሚታየው። ቡኒ መነጽር ያደረገው ደግሞ በቡኒ መልክ ይታየዋል። ስለዚህ ከሰዎች ጋርም ስትግባቡ ልክ እንደዚህ አይነት mental filter ኦች አሉ። ያ ሰው የሚረዳውና የሚያምንበት ነገር አለ። ስለዚህ እናንተ የምትሰጡትን information በራሱ መንገድ ተርጉሞ ይረዳዋል ማለት ነው። ስለዚህ በእናንተና በዛ ሰው መካከል ያላያችሁት አንድ ግድግዳ አለ። ለዚህ ነው አንድን ሰው ለማስረዳት የፈለገ ብትሞክሩ ብትጥሩ እናንተ የምትረዱትን ነገር ሊረዳችሁም አይችልም። ይሄ ልጅ ማሰብ አይችልም ወይንም የምለው ነገር እንዳለ አይገባውም ብለን ለመደምደም ልንቸኩል እንችላለን። ነገር ግን ጸሐፊው መጀመሪያ የሰዎችን አይምሮ ለመቀየር ከመሞከራችን በፊት የራሳችንን አመለካከት ለመለወጥ እንሞክር ይላል። ሌሎች ሰዎች ምንም የማይገባቸው የሚመስለን ብዙ ጊዜ ያሉበትን ቦታ እኛ ሆነን ስላላየነው ነው። በእነሱ መነጽር ውስጥ ሆነን ነገሮችን ለመመልከት መሞከር ይኖርብናል። ይህ ማለት እናንተ ከእንደዛ አይነት ሰው ጋር ለማውራት ከፈለጋችሁ ያ ሰው የሚረዳበትን መንገድ ትመለከቱና ንግግራችሁን በዛ መንገድ ታረጉታላችሁ። ያኔ ብቻ ነው ያ ሰው እናንተ ያላችሁትን ነገር ሊረዳችሁ የሚችለው። ታዲያ ይህ ማለት እናንተ በህይወታችሁ ውስጥ ስለ human behavior፣ ስለ ሰው ልጅ ባህሪ ስታጠኑ መክረም አለባችሁ ወይ ከተባለ ጸሐፊው ያን ያህል አስፈላጊ አይደለም። ዋናው አስፈላጊው ነገር የሰውን ልጅ ማንነት መረዳት ነው። ከዛ በኋላ ምን አይነት ሰዎች እንደሆኑ፣ አይምሯቸውም እንዴት function እንደሚያደርግና እንዴት እንደሚያስቡም እየተረዳችሁ ትመጣላችሁ ይላል። ይህ ማለት ግን 100% እርግጠኛ መሆን ትችላላችሁና ትክክል ናችሁ ማለት አይደለም። ምክንያቱም የሰው ልጅ የሚታወቅበት አንድ ባህሪ ያለው ሁሌም ቢሆን ይለዋወጣል፣ ይቀየራል። ስለዚህ ስለ አንድ ሰው ማንነት ሙሉ ለሙሉ አውቄያለሁ ብላችሁ መቼም ቢሆን confident ልትሆኑ አይገባም። ዛሬ እንደዛ ብላችሁ ስታስቡ በነጋታው ሌላ ሰው ሆኖ ታገኙታላችሁ። ጸሐፊው በሁለተኛ ደረጃ የሚያስቀምጠው ትምህርት እናንተ ቀይ ከሆናችሁ ወይንም ደግሞ red ከሆናችሁ በጣም bold ና dominant ናችሁ ይላል። ደፋርና የበላይ ናችሁ እንደማለት ነው። ታዲያ አሁን እዚህ ጋር ቀይ ማለት ምን ማለት ነው ብላችሁ ትጠይቁ ይሆናል። ጸሐፊው አራት አይነት የሰው ልጅ ባህሪ ያሉ ይላል። እነዛንም ባህሪዎች ቀይ፣ ሰማያዊ፣ ቢጫና አረንጓዴ ይላቸዋል። አራቱንም ለየብቻው እንመለከታቸዋለን። ነገር ግን መጀመሪያ ከቀዩ እንጀምር። አንድን ሰው ስትመለከቱ ሁሌም ማሸነፍ የሚፈልግ ከሆነ፣ ሁሌም ቢሆን የሆነን ተግባር መተግበር የሚፈልግ ሰው ከሆነ ያንን ሰው red person ይለዋል ጸሐፊው። ባህሪው የቀይ ነው። ይህ ማለትም challenging የሆኑ ነገሮችን፣ ፈተና ያላቸውን ነገሮች ከማድረግ ወደ ኋላ አይልም። እንደዚህ አይነት ቀይ ጓደኛ ካላችሁ የሆነን ነገር አንድ ላይ ካሰባችሁ በኋላ የመጀመሪያውን ተግባር ለመተግበር የሚነሳው እሱ ነው የሚሆነው። እንደነዚህ አይነት ሰዎች ብዙ ጊዜ relationship ላይ ወይንም ግንኙነቶች ላይ ያን ያህል ትኩረት አይሰጡም። ለእነሱ ዋነኛው ነገር መሰራት ያለበት ስራ አለ ወይ፣ ካለም ደግሞ የታለ ልስራው ነው። ታዲያ ከነዚህ ሰዎች ጋር ለመግባባት ከፈለጋችሁ እናንተም ልክ እንደነሱ ambitious ልትሆኑ ይገባል። በህይወታችሁ ውስጥ ትልቅ ግብ አስቀምጣችሁ የምትንቀሳቀሱ አይነት ሰዎች ከሆናችሁ ከነዚህ ሰዎች ጋር በጣም በቀላሉ መግባባት ትችላላችሁ። እንደነዚህ አይነት ሰዎች full of energy ናቸው ይላል ጸሐፊው። በቃ ሁሌም ቢሆን የሆነ ጉልበት አላቸው። በተጨማሪም ደግሞ ለነሱ ግብን የመሰለ ነገር የለም። የሆነ ነገር ለመስራት ሲያስቡ ይህንን ነገር ከኔ ቀድሞ መስራት ያለበት ማንም ሰው የለም፣ እኔ መቅደም አለብኝ ብለው ያስባሉ። በተጨማሪም ደግሞ በሚሰሩት ነገር እንዳለ best ለመሆን፣ ምርጥ ለመሆን ነው የሚተጉት። ጸሐፊው reds ወይንም ቀዮች ብሎ የሚጠራቸውን ሰዎች ለመለየት confidence ኣቸውን ማየት በቂ ነው። ብዙ ጊዜ ደረታቸውን ነፋ አድርገው ከአንገታቸው ቀና ብለው የሚሄዱ ሰዎች ናቸው። ይህ ማለት በሚያደርጉት በምንም ነገር ውስጥ confident ናቸው። እነሱ የሆነ ነገር ለማድረግ ሲፈልጉ የሌላን ሰው ምክር መስማት፣ እንትና ስለዚህ ጉዳይ ምን ያስብ ይሆን ብሎ ማሰብም መጨነቅም እነሱ ጋር የሚገኝ ነገር አይደለም። የሆነ ነገር ትክክል ነው ብለው ካሰቡና ከልባቸው ያንን ነገር ካመኑት ያንን ነገር ከማድረግ ወደ ኋላ የሚያደርጋቸው ምንም ነገር አይኖርም። ማንንም ባለመፍራት ይታወቃሉ። በተጨማሪም ሌሎች ሰዎች አላደርገውም ብለው የሚያፈገፍጉትን ነገር እነሱ ሳያደርጉ አይቀሩም። ድብን አድርገው ያደርጉታል። ችግራቸውስ ምንድን ነው ካላችሁ ስለ ሌላ ሰው ምንም ነገር አለማሰባቸው ነው። በዚህም የተነሳ ብዙ ጓደኞች የሏቸውም። ከእንደዚህ አይነት ሰው ጋር ቆማችሁ እያወራችሁ ምንም እንኳን የምታወሩት ነገር ሰላማዊ ሆኖ ምክንያታዊ ያልሆነ ነገር ብትናገሩ አስቀይመዋለሁ፣ አይ ይሄንንማ ማለት የለብኝም ብሎ የሚይዙት ነገር የለም። ማለት የለባችሁም፣ ይሄ ይሄ እንዲህ ነው ወይንም ደግሞ እናንተ irrational ናችሁ፣ ምክንያታዊ የሆናችሁ አይደለም እያወራችሁ ያላችሁት ብለው መናገር አይፈሩም። አይናፋር ሰዎች ከነዚህ ቀይ ከሚባሉት አይነት ሰዎች ጋር ሊሄዱ ወይንም ሊጣጣሙ አይችሉም። እነዚህ reds የሚባሉ ሰዎች ብዙ ጊዜ shyness ን ወይንም ደግሞ ማፈርን እንደ ድክመት ነው የሚመለከቱት። እንደ ራሳቸው ደግሞ የሚያኮራቸው ምንም ነገር እዚህ ዓለም ላይ የለም። ትልቅ ego አላቸው። ክብራቸውን ለመጉዳት ሞክሩና ምን ያህል እንደሚበሳጩ፣ ምን ያህል ብስጩ እንደሆኑ ትመለከታላችሁ። ብዙ ጊዜም ደግሞ ጥሩ መሪ የሚወጣቸው እንደዚህ አይነት ሰዎች ናቸው። ምክንያቱም ሁሌም ቢሆን ዓላማቸው ግባቸው ላይ ነው። ስለዚህ ያንን ግብ ለማሟላት ምንም ነገር ማድረግ ይችላሉ። ሌሎች ሰዎች እንደነዚህ አይነት ሰዎችን ሲመለከት የተነሳሽነት ስሜታቸው ከፍ እያለ ይመጣል። ወደ ሶስተኛው lesson እንለፍ። ብዙ የምታወሩ ከሆነ እናንተ ቢጫ ናችሁ ይላል ጸሐፊው። እንደዚህ አይነት ሰዎች በህይወታችሁ ያስፈልጓችኋል። ብዙ ጊዜ ዘና የሚያደርጓችሁ ሰዎች እነዚህ ናቸው። ያወራሉ፣ ጨዋታ ይችላሉ። በተጨማሪም ደግሞ creative ናቸው። ብቸኝነት በተሰማችሁ ሰዓት ወይንም ደግሞ ሰው ባማራችሁ ሰዓት ማግኘት ያለባችሁ እነዚህን አይነት ሰዎች ነው። እናንተ ዝም ብላችሁ ለማዳመጥ ዝግጁ ሁኑ እንጂ ምክር ብትሉ ከምክር ጀምሮ እስከ ብዙ ታሪኮችን ቁጭ ብለው ሲነግሯችሁ ይከርማሉ። በድርጅት ውስጥም እንደዚህ አይነት ሰዎች በምን መንገድ ሊጠቅሙ ይችላሉ ካላችሁ ሀሳብ በማመንጨት በጣም በጣም አሪፍ ናቸው። ምክንያቱም ዝም አይሉ። ምንም አይነት topic፣ ምንም አይነት ርዕስ ለነሱ ከአቅማቸው በላይ አይሆንም። በእያንዳንዱ ነገር ላይ ማለት የሚችሉት ነገር ይኖራል። ስለዚህ ያወራሉ። እንደዚህ አይነት ሰዎች በጣም ብዙ ጓደኞች አሏቸው። እንደ ቀዮች አይደሉም። ለ relationship በጣም ትልቅ የሚባል ቦታን ይተዋሉ። እነሱም ደስተኛ መሆን ይፈልጋሉ። አካባቢያቸው ላይ ያሉትን ሰዎች ደስተኛ ማድረግ ይፈልጋሉ። ይህን ያህል ስለ ጥሩ ጎናቸው ካወራን ደግሞ መጥፎ ጎናቸው ወይንም ደግሞ ድክመታቸው የቱ ጋር ነው ካልን ከሚሰሩት በላይ የሚያወሩት ይበልጣል። አንድ ስራ ሰጥታችኋቸው ያንን ስራ ከመስራት ይልቅ እንዴት እንደሚሰሩት የሚያወሩበት ጊዜ በጣም ረጅም ነው። ይህንን ስራ ለቀዮቹ ብትሰጡ ኖሮ በአንዴ ጨርሶ የሚያስረክባችሁ ሰው ይሆናል። ታዲያ ቢጫዎች ብዙ ጊዜ ስራ የሚቀያየሩት ለዚህ ነው። አንድ ነገር ላይ focus ማድረግ አይችሉም። Productive የሚባሉ ወይንም ደግሞ ውጤታማ የሚባሉ አይነት ሰዎች አይደሉም። በቀላሉ ይዘናጋሉ፣ በቀላሉ ሀሳባቸው ይሰረቃል። በጣም የሚያወሩ ሰዎች ናቸው ብያቸዋለሁ። በጣም ስለሚያወሩም ደግሞ ጥሩ የሚባሉ አዳማጮች አይደሉም። ትዕግስት የሚባል ነገር በአካባቢያቸው አታልፍም። ስለዚህ ብዙ ጊዜ ትዕግስትን የሚጠይቅ ስራን የመስራት ምንም አይነት ሀሳብ የላቸውም። ለዚህ ነው ብዙ ጊዜ ቢጫ የሚባሉ አይነት ሰዎች ጥሩ የሚባሉ ነጋዴ የማይወጣቸው። ንግድ ትልቅ ትዕግስትን ይጠይቃል። ከሁሉም በላይ ደግሞ ለነሱ ሰዎች ስለ እኔ ምን ያስባሉ የሚለው ነገር ትልቅ ቦታ አለው። ወደ አራተኛው ትምህርት እንምጣ። ሶስተኛውን አይነት ሰው እናገኛለን። Stable የሆነ life የሚማርካችሁ ከሆነና ከምንም ነገር በላይ በጣም ረጋ ያለ ወይንም የማይንገጫገጭ ከፍታና ዝቅታ የሌለው ሰከን ያለ ህይወት የምትመርጡ ከሆናችሁ እናንተ አረንጓዴ ናችሁ ይላል ጸሐፊው። እስካሁን ሁለት አይነት የ human behavior ኦችን ተመልክተናል። የመጀመሪያዎቹ ቀይ፣ ሁለተኞቹ ደግሞ ቢጫ። እነዚህ ሁለቱ category ዎች ብዙ ጊዜ የተለመዱ አይደሉም ይላል ጸሐፊው። ዓለማችንን በብዛት የተቆጣጠሯት green ኦቹ ናቸው ወይንም አረንጓዴዎቹ ናቸው ይላል። ዓመቱ በተጀመረ ቁጥር፣ አዲስ ዓመት በመጣ ቁጥር አብዛኛው ሰው አዲስ ግቦችን ያወጣል። 92% የሚሆነው ህዝብ ግን ያቺን ግብ ሳያሳካ ይቀራል። ለምን ካልን በህይወት ለውጥ የሚባል ነገር እንዳለ እናውቃለን። Change በጣም አስፈላጊ ነው ልንል እንችላለን። የሰው ልጅም እየተለወጠ መሄድ አለበት። ነገር ግን የሰው ልጅ ብዙ ጊዜ ደግሞ ለውጥ አይፈልግም። ተመሳሳይ ነገር ይገዛዋል። ያው አዲስ ነገር ማየት ቢፈልግም action ኦቹ ወይንም ተግባሮቹ ስለማይለወጡ ተግባሮቹን ያለወጠ ደግሞ አዲስ ውጤቶችን ሊጠብቅ አይገባም። ጸሐፊው እንደሚያስረዳው ከሆነ አረንጓዴዎች በጣም ብዙ ጊዜ risk ን avoid ያደርጋሉ። የሆነ ነገር አስጊ የሆነ ውጤት ሊያመጣ ይችላል ብለው ካሰቡ ከዛ ነገር መሸሽ ነው አማራጫቸው። Risky የሆነ ስራ ካላችሁ ለእነዚህ አይነት ሰው አትስጡ። በቃ መኪና መንዳት የሚያስደስታቸው ሰማዩ ጥርት ካለና ፀሐይ ብቻ ከሆነ ወይንም መንገዱ ባዶ ከሆነ ብቻ ነው። ይህ ማለት ብዙ ጊዜ ነገሮች በጣም ክፍት ካልመሰሏቸው ንቅንቅ የማለት ሀሳብ የላቸውም ማለት ነው።
ታዲያ አሁን በዚህ ሰዓት ላይ stability ን መፈለግ ወይንም ደግሞ security ን መፈለግ ያን ያህል መጥፎ እኮ አይደለም። ደህንነቱ የተጠበቀ በጣም አስተማማኝ ኑሮ ለመኖር እየሞከሩ ነው እንላለን። ዓለም ግን በጣም unpredictable ነች። ተገማች የሆነ ዓለም ውስጥ አይደለም እየኖርን ያለነው። ስለዚህ በምናደርገው ነገር በጣም እርግጠኛ ለመሆን ባንሞክር ይሻላል። ጸሐፊው አረንጓዴ ብሎ የሚጠራቸው ሰዎች extrovert ም introvert ም አይደሉም። በጣም ተጫዋችም የሚባሉ አይደሉም። ዝምተኛ ለብቻቸው የሚቆዩም አይነት አይደሉም። መካከል ላይ ናቸው። ነገር ግን የተሻሉ መስለው ለመታየት ወይንም spotlight ኡ ላይ መቀመጥን አይፈልጉም። ቀዮቹ ናቸው ይህንን ቦታ የሚፈልጉት እንጂ አረንጓዴዎቹ ያን ያህል ቦታ የላቸውም። አረንጓዴዎች የሚታወቁት ብዙ ባለማውራት ወይንም ደግሞ ሲያስፈልግ ብቻ ቃላቸውን ጣል አድርገው ለማለፍ ነው። በታማኝነትም የሚታወቁ ሰዎች ናቸው። ብዙ ጊዜ በጣም ደባሪና አሰልቺ፣ በተጨማሪም ደግሞ ተደጋጋሚ የሚባለውን ስራ ለእነዚህ ሰዎች ማስረከብ በቂ ነው። ለእንደዚህ አይነት ሰው የሆነ ስራ መስጠት ካሰባችሁ እያንዳንዱን detail ማወቅና መረዳት ያለበትን ነገር እንዳለ ለማሳወቅ ሞክሩ። ምክንያቱም ቅድም እንዳልኳችሁ stability ን፣ የተረጋጋ የማይናጋ ነገር ነው የሚፈልጉት። አብዛኛውን ጊዜ ያቀዱትን ነገር ማድረግ ላይ ነው እንጂ ካቀዱት ነገር ውጪ ቀናቸውን መዋልም አይፈልጉም። ይሄንን ነገር አስቤያለሁ፣ ይሄ ነገር ግን ከእቅዴ ውጪ ነው። ስለዚህ ይህንን ነገር ባደርግ የሆነ መጥፎ ነገር መፈጠሩ አይቀርም፣ እማቀው ነገር ይሻለኛል ብለው ቁጭ ይላሉ። አረንጓዴ ሰዎች ብዙ ጊዜ ልክ እንደ ቢጫዎች ናቸው። ሰዎች ስለ እነሱ የሚያስቡትን ነገር ማወቅ ይፈልጋሉ። ምንም ያህል ጥሩ ቢሰሩ ግን በልጦ መታየትን፣ ትኩረት መሳብን አይፈልጉም። ምክንያቱም በዛም ውስጥ risk አለ ወይንም ደግሞ የሆነ እርግጠኛ ያልሆኑት ነገር ስላለ ከዛም ይሸሻሉ። የሆነ ነገር ላይ invest አድርጉ ብትሏቸው በጣም በጣም ይፈራሉ። ስለዚህ ሁሉንም ሰው ማማከር የሚፈልጉ አይነት ሰዎች ናቸው። Risk ን ለመቀነስ ሁሉንም ሰው ማማከር ካለባቸው ያማክራሉ። ብዙ ጊዜ risk ኣቸውን ለመቀነስ ስለሚሄዱ የሚያገኙትም ነገር በዛው ልክ ዝቅ ያለ ይሆናል። Introvert ከሆናችሁ፣ ለብቻችሁ መሆን የሚያስደስታችሁ ሰዎች ከሆናችሁ፣ ነገሮችንም በጣም መገምገም ደስ የሚላችሁ ከሆነና analytical ከሆናችሁ እናንተ ሰማያዊ ናችሁ። እነዚህ አይነት ሰዎች በክፍሉ ጥግ ላይ ቁጭ ብለው ማንንም ሳያናግሩ ሁሉንም ሰው observe የሚያደርጉ፣ የሚመለከቱና እያንዳንዱን ሰው የሚመዝኑ ሰዎች ናቸው። ይሄ ማለት ይሄ ነው፣ ይህንን ያደረገው ለዚህ ነው፣ እንትና እንዲህ ብላ የመለሰችለት እንዲህ ማለት ስለፈለገች ነው እያለ ሁሉንም ነገር analyze ማድረግ የሚፈልግ ሰው ነው። እንዳልኳችሁ ለብቻቸው መሆን ነው የሚፈልጉት። ብዙ ጓደኞች የላቸውም። ስለዚህ ብዙ የሚያስቡበትን ጊዜ ያገኛሉ ማለት ነው። ነገሮችን analyze ለማድረግ ወይንም ደግሞ ለመገምገም በቂ የሆነ ጊዜ አላቸው። ማንኛውም ሰው የሚረሳውን በጣም ጥቃቅን የሚባሉ ከስንት ጊዜ በፊት የተፈጠሩትን ነገሮች እነዚህ ሰዎች በፍጹም አይረሱም። ሰማያዊ የሚታወቁት በዚህ ነው። ከሰው ጋር መዋል ወይንም ከሰው ጋር መቀላቀል የሚያስደስታቸው አይነት ሰዎች አይደሉም። ስለዚህ ከነሱ አይነት ሰዎች ጋር ለመገናኘት ካሰባችሁ ተራ ወሬ ወይንም ቢጫዎች የሚያወሩትን ወሬ ላለማውራት ተዘጋጁ። ሰማያዊዎች የሚያስደስታቸው የሚመረምሩትና analyze የሚያደርጉትን ነገር ሲያገኙ ብቻ ነው። ልክ እንደ ቀዮች ሁሉ relationship ላይም ብዙ ጥሩ የምትሏቸው አይነት ሰዎች አይደሉም። ወይንም ደግሞ ጓደኛ ለማግኘት ተፍ ተፍ የሚሉ፣ ከፍ ዝቅ የሚሉ አይደሉም። እነሱ የሚያሳስባቸው አንድና አንድ ነገር information ነው። ምንም አይነት information ይሁን ያንን ነገር ይወስዱትና እነሱ በፈለጉት መንገድ analyze ያደርጉታል። ብዙ ጊዜ ዩኒቨርሲቲ ውስጥ top የሚባሉ ተማሪዎችን ካያችሁ blue ዎች ናቸው፣ ሰማያዊዎች። ስለ ቀዮቹ በደንብ አውርተናል። የሆነ ነገር ሲነሳ ወደዛ ነገር ውስጥ ወዲያው ወደ ተግባር የሚገቡ ሰዎች ናቸው ብለናል። ነገር ግን ምንም ያህል ወደ ተግባር ቢገቡ እንደ ሰማያዊዎቹ አመዛዛኝ አይደሉም። ሰማያዊዎቹ በደንብ analyze ስለሚያደርጉ ነገሮችን የመረዳት አቅማቸው ከፍ ያለ ነው። በስራ ቦታ ላይም እንደዚህ አይነት ሰዎች ከሌሎች ሰዎች ጋር መግባባት አይችሉም። ስለዚህ ሰዎችን በቀላሉ ሊያበሳጩ፣ ምን አይነት ሰው ነው የሚያስብሉ ምላሾችን የሚያስገኙ አይነት ሰዎች ናቸው። ሁሉንም ነገር በ system ውስጥ አድርገው በዛች ስርዓት ውስጥ ለማስኬድ የሚሞክሩ ሰዎች ናቸው። እንደ አረንጓዴዎች ሁሉ ነገሮች stable ሲሆኑላቸው፣ መስመር ሲይዙላቸው ደስ ይላቸዋል። ነገር ግን እነዚህ የሚለዩት ነገሮች እንዳለ ፍጹም እንዲሆኑ ይጠብቃሉ። Perfectionist ኦች ናቸው። ወደ ስድስተኛው lesson ስንገባ ጸሐፊው የትኛውም color፣ የትኛውም ቀለም perfect አይደለም ወይንም ደግሞ ፍጹም አይደለም፣ በእያንዳንዱ መንገድ ላይ ልትማሩና adapt ልታረጉ ልትላመዱ ይገባል ይላል። አራቱን አይነት የሰዎችን ባህሪ በአራት ቀለሞች መስሎ ነግሯቸዋል። ስለዚህ ከአራቱ ውስጥ እኔ ይሄኛው ነኝ ብላችሁ ልታስቡ የምትችሉት ቀለም ይኖራል። ራሳችሁንም በየሆነ ነገር ውስጥ ያገኛችሁበትን ማንነት ታገኛላችሁ። ነገር ግን እንደዛ ቢሆንም የትኛውም perfect አይደለም። የሰው ልጅ እንዲሁም ውስብስብ ነው። እዚህ ውስጥ አለ ስትሉት ሌላ ነገር ውስጥ ይገኛል። ታዲያ የሰው ልጅን በአራት ቀለም መከፋፈሉ ምኑ ጋ ነው ጥቅሙ? ካላወቅነው ካልተረዳነው የቱ ጋ ነው የሚረዳን ካላችሁ ጸሐፊው እንደሚለው ከሆነ ነገሮችን ከላይ ከላይ ለመለያየት ያህል ይሄኛው ይመቻል። ማንነታቸውን አይታችሁ መደባቸውን ልትለዩ ትችላላችሁ። ከዛ የበለጠ ግን ጥልቅ የሆነ ነገራቸውን እለያለሁ የምትሉበት ነገር አይደለም ይላል። ምናልባት አሁን ሁሉም ነገር ለእናንተ ግልጽ እየሆነላችሁ ይመጣል። በሕይወታችሁ ውስጥ አስቸጋሪ የምትሏቸው ሰዎች ለምን አስቸጋሪ እንደሆኑ፣ ከሰዎች ጋር የማይግባቡት ሰዎች ለምን ከሰዎች ጋር እንደማይግባቡ፣ ለብቻቸው መሆን የሚፈልጉ ሰዎች ለምን ለብቻቸው መሆን እንደሚፈልጉ፣ ኩራተኛ ሰዎች ለምን ኩራተኛ እንደሆኑ፣ ምንስ እንዳኮራቸው፣ ሁሉም ነገር ለእናንተ ግልጽ እየሆነ ይሄዳል። ይህ ለእናንተ ምን ይጨምራል ካላችሁ የትኛው ሰው ከምን አይነት ሰው ጋር የበለጠ እንደሚግባባ ትለያላችሁ። ለምሳሌ እናንተ ቀይ ከሆናችሁና ሌላ ቀይ የሆነ ሰው ካለ ሁለታችሁም ወደ ተመሳሳይ ነገር ስለምትሄዱ ልትግባቡ ትችላላችሁ ተብሎ ቢታሰብም ሁለታችሁም ደግሞ ትልቅ የሚባል ego አላችሁ። ስለዚህ አንዱ የአንዱን ክብር ከነካ፣ አንዱ አንዱን የሚያስቀይም ከሆነ ሁለቱም መካከል ትልቅ የሚባል እሳት ይፈጠራል ማለት ነው። ስለዚህ ሁሌም ቢሆን ሰዎችን በዛ box ውስጥ ለማስቀረት አትሞክሩ። ጸሐፊው ይህንን መጽሐፍ የጻፈው ስለ ባህሪዎችን በዚህ መንገድ ያስረዳው እናንተ ምን አይነት ሰዎች እንደሆኑ ትገነዘቡና ራሳችሁን ለነሱ ምቹ ለማድረግ እንዲመቻችሁ። ያንን ማድረግ ከቻላችሁ እናንተ እየተማራችሁም adapt ም እያረጋችሁ እየለመዳችሁም እየተላመዳችሁም ነው። የመጽሐፉም ዓላማ ያ ነው ይላል የመጽሐፉ ጸሐፊ ቶማስ ኤሪክሰን። Surrounded by Idiots የተሰኘውን መጽሐፍ በዚህ መንገድ ተመልክተነዋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።